السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ አንድ ይጠቅማችኋል ያልኩትን ሀሳብ ይዤላችሁ መጥቻለሁኝ ማለት ነው። እሱም እንግዲህ የማህፀን መንሸራተት ወይም ደግሞ የመውለድ ችግር ማለት ነው። ብዙ ጊዜ ከሳውዲ በመጡ ልጆች ወይም ደግሞ ከሌላ አረብ ሀገራት ሰርተው ብዙ አመታት የመጡ ልጆች ላይ ይፈጠራል ይሄ ችግር ማለት ነው። ያው እኔም ላይ ያለ በበሽታው የተጠቃው አንዷ ስለሆንኩኝ ይህ ነገር እንግዲህ አዲስ ወደ አረብ ሀገር የሄዳችሁ ልጆች፣ ገና ለመሄድ የሚያሰባችሁ ብዙ አላችሁ እና ለእናንተ ይጠቅማል ብዬ ስላሰብኩኝ ነው ይህን ነገር ይዤላችሁ የመጣሁት። ቪዲዮውን like፣ share፣ subscribe ማድረጋችሁን አትርሱ። ምንድነው እሱ አብዛኛው ጊዜ አይታችሁ ከሆነ አትወልዱም ወይም የመውለድ ችግር አለባችሁ የተባሉት ልጆች ወላሂ እድሜያቸው በጣም ትልቅ ሆኖ ከ40ዎቹ በላይ ሆኖ አይደለም፣ ከዛ በታች የሆኑት ራሱ መውለድ አትችሉም እየተባሉ ነው በአሁኑ ሰዓት ማለት ነው። እና እንደሚመስለኝ ከሆነ ወይም ደግሞ ሲወልዱ ራሱ ይቸገራሉ። ልክ እንደኔ ምሳሌ ስወልድ በጣም ሙቼ ተነስቼ ነው የወለድኩት ማለት ነው። አልሐምዱሊላህ ሶስት ልጆች አሉኝ እና ገና ደግሞ ለመውለድ ያሰቡት ቢሉት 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 አልመጣ ብሎ ልጅ ማለት ነው ሐኪም ቤት ይሄዳሉ እና ማህፀናቸው ይሄ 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 ችግር አለበት፣ ቦታውን ለቋል፣ የመንሸራተት ችግር አለበት እየተባለ ብዙ ልጆች እየታመሙ ነው ያሉት። እና ምንድነው ችግራችን ለዚህ አረብ ቤት ማለት ነው ስንሰራ በጣም ፈግተን ነው የምንሰራው። በተለይ በተለይ ደግሞ እኔ ሳደርግ የነበረውን ነው የምነግራችሁ። አምቦባ ማለት ነው፣ ይሄ የጋዙ አምቦባ ታውቁታላችሁ። እሱን ተሸክሜ ወደ ሶስተኛው ፎቅ እሄዳለሁ፣ እወርዳለሁኝ። እታች ሲፈልጉት ወደ ታች አመጣለሁ፣ ላይ ሲፈልጉት ወደ ላይ እወስዳለሁኝ። ከውጭ ራሱ ተገዝቶ ሲመጣ ተሸክሜ እንደ በትከሻዬ እንደ ወንድ ተሸክሜ ያስገባው ነበር እና ያ ነገር ወላሂ በጣም ትልቅ ጥፋት ነው። እና አሁንም የምታደርጉ ልጆች አላችሁ። አሁን ደግሞ ወደዛ ገና አረብ ሀገር የሄዳችሁ አዲሶች ማለት ነው፣ ይሄን ነገር ብታደርጉትም ችግር የለውም ብላችሁ ታስቡ ይሆናል። ይህ ነገር ግን በጣም በጣም ከባድ ነው። ወላሂ ማህፀን መንሸራተት ማለት እኔ ምን ልበላችሁ፣ አይደለም ቀርቶ ልትወልዱ ስትሉ ማለት ነው ሀይድ በምትሆኑበት ሰዓት ራሱ ስትቀመጡ ጎንበስ ቀጥ ስትሉ በቃ ልክ እርጉዝ ሆናችሁ እያያችሁት ታውቁታላችሁ። ልጅ ሲቀረቀራል አይደል? በታፋና ታፋችሁ እየገባ ይይዛችኋል አይደል? ልክ እንደዚህ አይነት ስሜት ነው የሚሰማው በሚያማችሁ ሰዓት ወይም በሚነሳ ሰዓት ማለት ነው። የሚነሳው ደግሞ ምንድን ነው? አሁን እኔ የሆነ ልብስ ምናምን ካጠብኩኝ፣ ጎንበስ ቀጥ ብዬ በዛ ያለ ልብስ ካጠብኩኝ፣ ደግሞ የጉልበት ስራ ትንሽ፣ አሁን እኔ በባለፈው ማለት ነው ታምሜ መርሳ ሂጄ ነበር እና ምንድነው እሱም የቤት ልቀይር ነበር እና እቃ በጣም በጉልበት ነበር እየተሯሯጥኩ ሳግዝ የነበረው ማለት ነው። እቃ እንግዲህ ያው የተከራያችሁ ልጆች እቃ ስታጓጉዙ ወይም ደግሞ ቤታችሁ ስትቀይሩ አይታችሁታል እቃው እንዴት እንደሚበዛ። እና ያንን በቃ ያለ ማረፍ ዝም ብዬ በቃ ሳግዝ ነበር እና በዛ ታመምኩኝ እና መርሳ ሐኪም ቤት ሄድኩኝና አልትራሳውንድ ምናምን ምናምን ተነስቼ የዚሁ ችግር የዲስክ መንሸራተት፣ በተለይ የወገቤ አካባቢ ላይ ማለት ነው፣ ዲስክ መንሸራተት እና ማህፀን አካባቢ ያ ቦታውን ለቆ የመንሸራተት ነገር አለ አይደል? እንደዛ የሚያጋጥመኝ ያጋጠመኝ ብዬ ያሰብኩት ችግሩን ነገርኳችሁ። አንቡባ መሸከም፣ ከደረጅ ደግሞ ከላይ ወደ ታች ስወርድ ማለት ነው ወላሂ በሩጫ ነው የሚሄደው። እኔ ቶቶሎ ስራውን ለመስራት ገብቷችኋል። ስራውን ለመስራት ቶሎ ቶሎ አሁንም የምናደርግ ልጆች አለን። ቶሎ ወደ ላይ መውጣት እየሮጥን እየሮጥን ወደ ታች መውረድ፣ እንደዚህ አይነት ነገሮች በጣም ከባድ ናቸው። ሴት ስንባል ወላሂ ሰውነታችን በተለይ በሀይድ ሰዓት ስለሚከፋፈት የዛኔ እኛ እንደፈለግን የፈለግነውን ስራ ተፋግተን እንሰራለን። ያ ነገር ችግር እያመጣ ነው። በተለይ ያልወለዳችሁ ልጅ የሌላችሁ ማለት ነው። ወላሂ ራሳችሁን ጠብቁ። እንደዚህ ዛሬ በቀላል ልጅ እየተገኘ አይደለም። በጣም እያለፋ ነው። ብዙ ሐኪም ቤቶች ተሯሩጦ ብቻ እኛም ሰበቡን ስላበዛ ነው በሐኪም ቤት እጅ ሆነው ሁሉ ነገር አውቀናል እያልን በቃ አበዛ ነው። እኛም አላህም ደግሞ ፈተናውን አበዛብን። ገብቷቸዋል። እና ይህን ነገር ግን ከመድረሱ በፊት ከመከሰቱ በፊት እኛ ላይ ቀድመን ብንጠነቀቅ ጥሩ ነው። እኔ እንደፈለኩ ስሰራ፣ ስሮጥ፣ ስሯሯጥ ከአንዱ አረብ ቤት ወደ አንዱ አረብ ቤት፣ በቃ አንዳንድ ጊዜ ያጋጥሟችሁ እንደሆነ የዚህን ቤት ስራ ጨርሳችሁ እዛ ከተጣላችሁ ስትወጡ ሌላ ቦታ ስትሄዱ አሁንም አዲስ ስራ ላይ ብዙ እንትን ታወጣላችሁ፣ ብዙ ጉልበት ታወጣላችሁ። ያንን አጸዳርታችሁ ጨርሳችሁ ደግሞ ሳትስማሙ ትቀሩና ደግሞ ሌላ ቤት እንደዚህ እያልን የምንኖር ልጆች አለን። እንደ በቃ ዝም ብለን እየዞርን ያረብ ቤት የምናጸዳ ማለት ነው። ስራ በተበላሸብን ቁጥር ደግሞ ሲያጋጥመን በጣም ከባድ ስራ አይታችሁ ከሆነ ገና አዲስ ስራ ስትገቡ የሰራተኛዋ ከወጣች በኋላ ተዘብዝቦ ተዘብዝቦ ያ ስራ ተጠራቅሞ እናገኘዋል። እና የዛኔ በጣም ልፍት ፍግት ብለን አንስራ፣ ራሳችንን ቆጠብ አድርገን እንጠብቀው። ወላሂ በቀላል ብር ማለት ነው ለራሳችን የሚመጠነን ቀላል ስራ ብንሰራ ይሻላል። ብራኔ ጉልበታችን አያልቅም ምናምን እያልን እንሰራለን። ጉልበት ግን ያልቃል። እንዲሁም ደግሞ በሽታ ያመጣብናል። በተለይ ሴቶች ልጆች ላይ ይሄ የማህፀን ነገር በጣም ከባድ ከባድ ነገር ነው። አሁን በቅርቡ ራሱ የሆነ የማህፀን ካንሰር እየተባለ ክትባት እየተሰጠ ነው አሁን ማለት ነው በየአካባቢው። እና ይሄ ነገር ሴቶች ላይ ምን ያህል ትኩረት መሰጠት አለበት እና በስራ የምንጎዳ ልጆች እባካችሁ ራሳችንን ጠብቅ። በተለይ ሶስት ፎቅና ምድር የምንሰራ ልጆች እቃ አናጋግዝ ወደ ላይ ወደ ታች ስንሮጥ ራሱ እየተንደረደርን እንደዚህ ዘጭ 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 የማለት ባህሪ መቀነስ አለብን። ራሳችን ጠበቅ አድርገን ነው መሄድ ያለብን። ሰውነታችን ክፍት ሆኖ እንደዚህ የመንሸራተት የወገባችን የማህፀናችን የመንሸራተት ባህሪ ያለው እና ሌላው ደግሞ ምንድነው ስራ አሁን በፕሮግራም አረብ ቤት አሁን ምሳሌ የእንትኑን ዱላብ አጽዱ ብንባል፣ የልብሱን ወይም ደግሞ የማጥበሁን ዱላብ አጽዱ ብንባል ያን ነገር እየከፋፈልን በፕሮግራም ዛሬ አንድ ዱላብ አጽድተን ከሆነ አንዱን ተከፋች ማለት ነው። ነገ ደግሞ ሌላኛውን እንደዚያ እያደረግን እየከፋፈልን በፕሮግራም ብናጸዳ በጣም ጥሩ ነው። እኔ የምነግራችሁ ወላሂ ያልተጠቀምኩበትን ነገር ግን አድርጌው በነበር ብዬ የተመኘሁትን ነገር ነው እየነገርኳችሁ ያለሁት። አሁን አዲስ ለሄዳችሁም በጣም ይጠቅማል። ደግሞ ገና ያልመጣችሁ እዛው እየሰራችሁ ያላችሁ ማለት ነው። እናንተም ራሳችሁን ጠብቁ። ያላችሁን ጊዜ ያው የተወሰነ አመት ቆይቼ እመጣለሁ ብላችሁ ካሰባችሁ በዛች አመት ራሱ ራሳችሁን ብትጠብቁ ጥሩ ነው ብዬ አስባለሁ። የተጎዳችሁት አንሶ ደግሞ ጭራሽ ሌላ ጉዳት ከምትጨምሩ በዛው ተጠንቅቃችሁ ራሳችሁን ብትጠብቁ አሪፍ ነው ብዬ አስባለሁኝ። እና ደግሞ ይሄ ጀርኒ ካለ አይደል የበራዳ ውሃ እንደዚህ የምንገለብጠው ማለት ነው። እሱን ራሱ ወንድ ወንድ ልጆች መቼም አረብ ቤት ይኖራሉ። እነሱን ገልብጡልኝ ወይም ሰዋክ ካለ እሱን እንዲገለብጥላችሁ ማድረግ። ሁል ጊዜ እናንተ ባለቀ ቁጥር እያነሳችሁ እየተሸከማችሁ ያንንም አትገልብጡ። እና ያን ነገር ሳደርግ ስለነበረ ነው እኔ አሁን በጣም የተቸገርኩት ማለት ነው። ያን ነገር እናንተ ጊዜው ያላችሁ አሁንም ጊዜው ገና ነው፣ እየሰራችሁ ገና ያላችሁ ልጆች ራሳችሁን ጠብቁ። እና ያው እኔም ለፍቼ ለፍቼ ይኸው ታምም ያለሁኝ እላችኋለሁኝ። እና እናንተ ላይ ይሄ ችግር እንዳይደርስ ብዬ ነው ይሄን ነገር ትማሩበታላችሁ ብዬ ያመጣሁት። ራሳችን እየጠበቅን በፕሮግራም መሰራት አለብን። ሀበሻ ስንባል ሲጀመር በቃ መፋጋት ነው ስራችን እንደ ወንድ በቃ ይህን ነገር ዛሬ መጨረስ አለብን። ስራን ለነገ ብለን አናስቀምጥም። በእርግጥ የምግብ ነገ ነው እንጂ የስራ ነገ የለውም ትላለች እናቴ። ያ የሚሰራው ለራሳችሁ የሆነ ስራ ነው። ኢትዮጵያ ውስጥ ምሳሌ ለቤታችሁ ከሆነ ያ ችግር የለውም። ግን ሰው ቤት የምንሰራ ከሆነ ወላሂ አረቦቹ ምንም አያስቡልንም። የሚገርማችሁ አንድ ጊዜ እኔ ወደ አራት ነው አምስት ልጆች ነበር ማሳድገውና ልጅ ሴትየዋ ዶክተር ናት። በጣም ነበር የምለፋው ጽዳትም ምግብም ልጆቹንም ሲጀመር ልጆቹ በሉ ወይ ትምህርት ቤት ሄዱ ወይ መጡ ወይ የሚለውን ጭራሽ ራሱ አትጠይቅም ነበር። እና በጣም ለፍቼ እንደዛ እየሰራሁኝ ማለት ነው። ወላሂ አንድ ቀን ሲያመኝ ልወድቅ እንደዚህ እየተንቀጠቀጥኩኝ ሐኪም ቤት ልሄድ ማለት ነው። መቼ ነው የምትመጩት ብላ ትጠይቀኛለች። ማለቴ መጥቼ የምሰራላት እሱ እኔ ከሄድኩኝ ያ ስራ እንደሚቋረጥና መቼ መጥቼ ስራውን እንደምሰራላት ነው የምታስበው የምትጠይቀኝ ማለት ነው። እንጂ እኔ እስኪ አሁን ሐኪም ቤት ትደርሽ ይሆን እንዳትወርቂ ወይም ደግሞ ልገድፍሽ ወይ ደግሞ ማን ሊመጣልሽ ነው ሰዋክ ነው የሚመጣው የሚወስድሽ ወይ የሚለውን ነገር ምንም አልጠየቀችኝ። መቼ ነው የምትመጭልኝ አለችኝ።
እና በጣም ነው የሚገርማችሁ። እና እንደዛ ክፉ አረቦች ለራሳቸው ስራ ብቻ የሚያስቡ በጣም ብዙ ስላሉ እናንተ ደግሞ ራሳችሁን ቆጠብ አድርጋችሁ፣ ጉልበታችሁን ቆጠብ አድርጋችሁ ለጤናችሁ ማለት ነው ራሳችሁን ጠብቃችሁ ስሩ እላችኋለሁኝ። እንግዲህ ያው በእኔ የደረሰ እኔ ተፋግቼ ተፋግቼ በሽታ ነው እንጂ ያገኘሁት ምንም ጥቅም አላገኘሁም ማለት ነው። እና በእናንተም እንዳይደርስ ራሳችሁን ጠብቁ እላችኋለሁኝ። እንግዲህ ለቀጣይ ሌላ ለእናንተ ይጠቅማል ብዬ ያሰብኩትን ቪዲዮ ይዤ እስከምመጣ አላህ በያላችሁበት ሰላማችሁ ብዝት ያደርግልኝ፣ ሀገራችንም ሰላም ያደርግልን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።